የመንፈስ ቅዱስ ኖቬና ቀን 1። እግዚአብሔርን የመፍራት መንፈስ። ሁሉንም መገረም ያዛቸው፣ እግዚአብሔርንም አመስግነው ዛሬስ ድንቅ ነገር አየን እያሉ ፍርሃት ሞላባቸው። የሉቃስ ወንጌል ምዕራፍ 5 ቁጥር 26። ከዕርገት ማግስት ጀምሮ ለመንፈስ ቅዱስ ኖቬና ጸሎት እንዘጋጃለን። ኖቬና ማለት የ9 ቀናት የጸሎትና የዝግጅት ጊዜ ማለት ነው። በቤተ ክርስቲያናችን ለሁሉም ክብረ በዓላት የ9 ቀን የዝግጅት ጸሎት ኖቬና፣ የ3 ቀን የዝግጅት ጸሎት ትሬዲዩም እንዲሁም የዋዜማ ጸሎቶች ይደረጋሉ። የ9 ቀናት የጸሎት ዝግጅት ጌታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ደቀ መዛሙርቱና እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ እስኪቀበሉ ድረስ በጸሎት የጠበቁትን ቀናት የሚያስታውስ ነው። ከእመቤታችንና ከደቀ መዛሙርቱ ጋር ለመንፈስ ቅዱስ እንዘጋጅ። መንፈስ ቅዱስ ሲመጣ በኃይል እንታደሳለን። በስጦታዎቹ ተባርከን ፍሬዎቹን እናፈራለን። ሞት ከነበርንበት ሁኔታችን ሁሉ እንደገና ሕይወት እንዘራለን። መንፈስ ቅዱስ ያስፈልገናል። መጠማታችን ሆኖ በጉጉት እንጠብቀው። ዘመናችን እንግዳ ነገሮች ይበዛዋልና በእግዚአብሔር ሥራ መደነቅ ያስፈልገናል። ኢየሱስ ባዶ ሆነው ያደሩ መረቦች በዓሣ በረከት በመሙላት ታላላቅ ፈውስ በሆነላቸው ሰዎች፣ ታላቅ ሰላም ባገኙ ሰዎች ሁሉ ማስደነቅን ያውቃል። እግዚአብሔር አባት በልጁ በኢየሱስ በገለጠልን ነገር ሁሉ በውኑ እናውቀው ዘንድ አደረገ። ለባዶነታችንና ውጤት ስላጣንባቸው የሕይወታችን ክፍሎች ሁሉ የፈጣሪ ጉብኝት ያስፈልገናል። እርሱ ባሰበን ቀን እኛ እንደነቃለን፣ በፍርሃትና በአምልኮም እንሞላለን። እርሱ ከሁሉም በላይ ነው። ቤተ ክርስቲያን ለተመሰረተችበት ጰራቅሊጦስ በዓል ስንዘጋጅ እኛም እንደ ጥንታውያኑ መንፈስ ቅዱስን ተቀብለው ፍጹም በሆነ ኅብረት እንዳመለኩት እንዲሆንልን እንመኛለን። ይህ የዝግጅት ጊዜ ነው። እግዚአብሔር መንፈስ ቅዱስ እንደገና ደግሞ ቤተ ክርስቲያናችን እንዲያድስ እንጸልያለን። ጸሎት። እግዚአብሔር አባታችን ሆይ፣ አንድያ ልጅህን ኢየሱስን ሰጥተህናልና እናመሰግንሃለን። መንፈስ ቅዱስ ደግሞ አንተን ማምለክን ያስተምረናልና በኅብረትም ያጸናናልና በዚህ በዝግጅታችን ጊዜ እንድትጎበኘን እያንዳንዳችንን ቤተ ክርስቲያናችንን እና ዓለማችንንም እንድታድስ እንለምንሃለን።
አሜን።
መንፈስ ቅዱስ ናይ ሕዝብህን ልብ ሙላ፣ አንተ ምራ፣ የታሰረውንም ፍታ፣